ነው ዛሬ እንግዳ ያደረግነው። በማህበራዊ ሚዲያ ላይ ተቀባይነት ካላቸው ሰዎች መካከል አንዱ ነው። እንደዚሁም ደግሞ በርካታ ትግሎችን አልፎ እዚህ የደረሰ፣ በዚህ የወጣትነት እድሜው ከ bodyguard ነት እስከ ባለ ሁለት የ scholar masters ነት ድረስ፣ እንደዚሁም ደግሞ የቦክስ ሻምፒዮን እስከ መሆን ድረስ የደረሰ ወጣት ነው። ብዙ ነገር ያስተምረናል፣ ብዙ ነገር ያጋረናል በሚል ነው ስቱዲዮ እያመጣ ነው። ዞላ፣ ወደ modeling ኡ እንምጣ። Modeling ላይ ምን አይነት ነገር አለ መሰለህ? አሁን የሆነ የተደባለቀ ነገር አለ፣ የተደባለቀ ነገር አለ። በራቁት መሄድ፣ ራስን ገላን ማሳየት ሞዴል ሆኗል። አሁን ኢንስታግራም ሞዴል፣ የፎቶ ሞዴል ምናምን ይባልና ወይ modeling ኡ ከኢትዮጵያ እሴትና ግብር ጋር አልተጣመረም፣ አለዚያ ደግሞ modeling ኡ በራሱ እየታየ ያለበት መንገድ ተንሻፈዋል። እና ዞላ modeling ን እንዴት ተረድቶት ወደ modeling ገባ?
Okay፣ ይሄ እንግዲህ actually በዚህ ባለን time ያልቃል ብዬ አላስብም። ግን ቢያንስ basic የምላቸውን ነገሮች ወይም ደግሞ የኔን opinion፣ የኔን እይታ ነው ማስቀምጠው። Like እኔ modeling ስገባ፣ modeling ስጀምረው የምረዳው አለ፣ ገብቼ ደግሞ ስማር ማቀው አለ። እሱም based አድርጌ ገባው፣ ጀመርኩት። ግን እኔ modeling ላይ የራሴን እይታዎች እያስቀመጥኩኝና የራሴን ስራዎች እየሰራው የመጣሁት ከ3 ወር የ modeling ተማሪነት ጀምሬ ነው። ያ ማለት በጣም ትልቁን event ኪነ ጥበብን ለልብ ህሙማን የሚለውን ነሐሴ 1 last year የተደረገውን ሸራተን አዲስ ከ1 ሚሊዮን ብር በላይ ሙሉ ገቢ ተሰብስቦ ለልብ ታማሚ ህጻናቶች የተሰጠበትን event ያዘጋጀሁት እኔ ነኝ። ያን የ3 ወር ተማሪ ሳዘጋጅ አስታውሳለሁ እና የ class senior ኦችም አሉ፣ የኔ batch ኦችም አሉ ምናምንና እናዘጋጀው ስላቸው ለምን አሉኝ። So እኛ ሞዴል ተብለን ሞዴል እንዴት ነው ትርጓሜ ያለው አይደለ? በምንም angle ለምሳሌ በጋዜጠኛው ዘርፍ ሞዴል የሚሆን ጋዜጠኛ ነው ከተባለ ለሌሎቹ አርአያ የሚሆን፣ ምሳሌ የሚሆን፣ ተምሳሌት የሚሆን፣ somebody የሆነ የሚማርበት፣ negative ሳይሆን positive ነገሮችን የሚያንጸባርቅና አርአያ ማለት ነው።
አርአያ ማለት ነው።
Thank you. So እንደዛ ነው ለኔ modeling እንደዛ ነው። ስለዚህ ሞዴል ተብሎ stage ላይ ወጥቶ walk ማድረግ፣ product ን ማስተዋወቅ ምናምን ብቻ አይደለም። በጣም ብዙ የጭንቅላት ስራ ያስፈልገዋል ብዬ አስባለሁ። So የሆነ በጎ አድራጎት within a year መስራት አለብኝ። ስለዚህ እኛ በሰራነው፣ እኛ ኪነ ጥበቡን ተጠቅመን ባበረከትነው ነገር፣ እኛ ወጥተን ለህዝቡ fashion show አሳይተን በእኛ ባደረግነው ነገር ገቢ collect ተደርጎ money ገንዘብ ተሰብስቦ የሆነ ህጻናትን ካለመኖር ወደ መኖር እንዲሸጋገር ማድረግ ከቻል ሞዴል ማለት እንደዛ ነው። No እኛ ገቢ ማናገኝበት ነገር ከሆነ ለምን እንሰራለን ብለውኛል። ማንም ከጎን ያልነበረ። በጣም ደስ የሚለኝ ምን እንደሆነ ታውቃለህ? በዚህ በመጣሁበት ህይወት እኔ ረድቼው ነው እዚህ ደረጃ የደረሰው ብሎ ዞላን የሚናገር There is no one person።
አንድም ሰው የለም።
እኔ ሁሉን ነገር ያደረግኩት በራሴ ነው። እኔ በጣም ጠንካራ ሰው ነኝ። ሰው በጣም ብዙ በጣም ብዙ የኔ የምላቸው ሰዎች አይካንት ብሎኛል። አትችልም፣ እንዳትጀምረው ይህን ፕሮግራም ብሎኛል። ለምን እንደነበረ ታውቃለህ? ሸራተንን በነፃ፣ ባንድ በነፃ፣ decor በነፃ፣ ሙዚቀኞችን በነፃ፣ ገጣሚያንን በነፃ፣ promotion በነፃ፣ የሚዲያ ሽፋን በነፃ፣ አጫጭር የማስታወቂያ ቪዲዮዎችን በነፃ፣ ይህን ሁላ በነፃ አድርጌ በ cost ደረጃ ቢሆን 900 ሺህ ብር የሚወስድ cost breakdown ሰርቼ ማለት ነው። ነገር ግን ይህንን በነፃ አደርገዋለሁ ብዬ ነው የተነሳሁት። ማንም አይደለሁም እኔ ያን ሰዓት ማንም አይደለሁም። አሁን ላይ በሆነ አደርገዋለሁ፣ ግን ያን ሰዓት ማንም አይደለሁም። Even social media influencer ኦችን አላውቅም፣ አንድም ማለት ነው፣ አንድም አያውቁኝም። ሰው አትችልም አሉኝ፣ ግን እችላለሁ፣ እችላለሁ። በጣም ጠንካራ የሆነች እህት አለችኝ፣ ታናሽ እህቴ ማለት ነው። እሷ ትችላለህ ትለኛለች፣ ታቀኛለች፣ እችላለሁ። So ጀመርኩት። አትችልም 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 የሚሉ በጣም ትልልቅ ሰዎች ነበሩ። Filter እያረኩ አስወጣኋቸው አስወጣኋቸውና okay አልችልም ብዬ thank you ብዬ መለስኳቸው። ጀመርኩት። Finally አስታውሳለሁ ሰከላ show ላይ ቀርቤ 70% ስራዬን ጨርሻለሁ ብዬ አርቲስት ትዕግስት ግርማ ጋር ሳወራ እሱ ፕሮግራም እየተላለፈ እያለ ነበረ no ሲለኝ የነበረው ሰው ሁላ ምን እናግዝ ምናምን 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 ሲለኝ የነበረው ማለት ነው። So finally ሸራተንን የሚመስል stage በነፃ ተፈቅዶልኝ በጣም አመስግኜ፣ አድዋ ባንድ በነፃ፣ እነ ዲጄ ሳሚ ዜማ በነፃ፣ እነ ሰላም ዲኮር ምናምን በነፃ እዛ ፕሮግራም ላይ እነ ኤልያስ ተባባል ዘፍነዋል፣ እነ ቬሮኒካ አዳነ ዘፍነዋል፣ እነ ኤልያስ ተሾመ ዘፍነዋል፣ እነ በአምላክ ጌትነት ዘፍነዋል።
ልክ ነው።
በገጣሚያን ዘንድ ትልልቅ የሚባሉት ገጣሚያኖች ተገኝተዋል። ህሊና ሽፈራው፣ ህሊና ጌታቸው፣ ኤልያስ ሽታውን፣ እነ ዘውድ አክሊል፣ እነ ሀኒታ ጀርሚ፣ በጣም በርካታ ልጆች ተገኝተዋል። Social media ላይም ቅን ሆነው ያገዙኝ በጣም ወደ 17 ቲክቶከሮች አሉ። በጣም ማከብራቸው፣ አሁንም እኔ ብቻ ሳይሆን ኢትዮጵያ እያከበረቻቸው ያለች መልካም ስራ ላይ የሚሳተፉ።
ስለዚህ አንተ የጠየካቸው፣ ያግዙኛል ብለህ ያሰብካቸው ሰዎች ጋር ሄደህ ያላገኘኸውን ድጋፍ በመልክ እንኳን የማያውቁ ሰዎች በነፃ አገልግሎቱን ሰጥተውሃል።
Obvious፣ በትክክል። So ከዛ በኋላ ምንድን ነው የሆነው? ፕሮግራሙ ተካሄደ። ሙሉ ገቢው ለተቋሙ ነበር። Direct በተቋሙ account number ነበር የሚሰበሰበውም። እንደዛ ነው እንዲሆን ያደረግነው። We did it፣ አለቀ። በጣም አሪፍ ነው፣ አለቀ ማለት ነው። የመጀመሪያ event አይመስልም። ጋዜጠኛ ሰለሞን ኃይለ ኢየሱስ ነው መድረክ የመራልኝ።
ይመራ ነበር።
እሱም በነፃ እና አብርሃም ግዛው ምናምን ማለት ነው። እና በጣም ትልልቅ ሰዎች፣ በጣም የማከብራቸው ሰዎች አሉ፣ እነ ሰራዊት ፍቅሬን ጨምሮ ምናምን። አንድ አብሮኝ የሚማር ሞዴል stage ላይ ወጥቶ እኮ 5,000 ብር ሊሆን ይችላል walk አድርጎ የሚከፈለው።
ልክ ነው።
ግን እሱ ብር ጠይቆኝ እነ ሰራዊት ፍቅሬን የሚያክል ትልቅ የተከበረ አርቲስት ደግሞ በነፃ ማስታወቂያ ሰርቶልኛል። ሙሉ ማስታወቂያ ማለት ነው። እና ስለዚህ ለእኔ modeling ከብዙ angle ነው የማያቸው። ግን አሁን like ለምሳሌ ሞዴል ሁነህ አገርህና አኗኗርህ ዘይቤህ ጋር መሄድ መቻል አለብህ። ራቁትክን መሄድ recommend አላደርግም። እኔ እንደዚህ አይነት ተማሪም አላስተምርም። So እኔ የማስተምረው ተማሪ ከህፃናቶቹ ከጀመርን by the way የ3 አመት ከ10 ወር ተማሪ አለኝ።
እናነሳዋለን። በጣም ስገረምባቸው የነበሩ ነገሮች አሉ። የ modeling ን ለምን መሰለህ ይሄንን ጥያቄ ያነሳውልህ፣ አያለሁኝ ቪዲዮዎችህን ወደኋላ ተመልሼ አያቸዋለሁ ብዙ ጊዜና የ modeling የኢትዮጵያዊነት ቅርጽ መያዝ አለበት ብለህ የምትሟገት ሰው ነህ። የግዴታ modeling ን define ያደረጉት ወይም modeling ን የፈጠሩት ሰዎች ከኢትዮጵያ ውጭ ያሉ አካላት ቢሆኑ ነገር ግን ወደኛ ሲመጣ የእኛን መልክ መያዝ አለበት ብለህ የምትሟገት ሰው ነህ አይደል?
አዎ በትክክል። ምክንያቱም እኛ ብዙ ነገሮች አሉን፣ ብዙ የምናስተዋውቃቸው ነገሮች አሉን። አንደኛውም የኔ ትምህርት ቤት ስከፍት አንደኛው ዓላማዬ እኔ ስማር ያጣኋቸው ነገሮች ምንድን ናቸው? ኢትዮጵያ ላይ ከ20 ዓመት በላይ የ modeling school ኦች አሉ። ሰው ግን progress ኡ እንዴት ነው? አሁን አንተ ብዙ አታውቅም ስለ modeling ብለህ፣ ግን 20 ዓመት ቆይቷል። ስለዚህ መሰራት ባለበት ልክ እየተሰራ አይደለም። Gap ኦቹ ምንድን ናቸው? እነዛን gap ኦች ሞልተን ኢትዮጵያን በዓለም አቀፍ ደረጃ ተወዳዳሪ ማድረግ የመጀመሪያ ዓላማዬ ነው። So እንደዛ ሳደርግ ምንድን ነው ባህሏን፣ ወጓን፣ አኗኗሯን፣ እምነቷን በማስተዋወቅ ማለት ነው። So በ part እንትን ከፍለዋለሁ በክፍል በክፍል። Like ለምሳሌ አሁን ትልልቆቹን ሳስተምር ከ18 እስከ 20 ምናምን ምናምን ያሉትን ሳስተምር modeling ማለት ለነሱ somebody ን የሆነ የተቸገረን ሰው መርዳት፣ እነሱ የእነሱን ውበት አሳይተው stage ላይ ልብስ ለብሰው ገቢው ግን ለተቸገረ ሰው ቢሆን እነሱ ከሚያገኙት 2000 እና 3000 ብር ግን እንደዚህ አይነት ፕሮግራሞችን ቢያዘጋጅ ሌሎች ሰዎችም እየረዷቸው ጥሩ ትልቅ ነገሮችን ማድረግ ይቻላል።
ማድረግ ይቻላል።
የተቸገሩትን መርዳት ይችላሉ። ወደ ህጻናቶቹ ደግሞ ስንመጣ አሁን ህጻናቶቹ ኢትዮጵያን አስተዋውቃት ምናምን ብትላቸው ላይገባቸው ይችላል።
ልክ ነው።
So እነሱ ጋር ለእኔ ሞዴል ጎበዝ ሞዴል የምለው ህፃን ቤተሰቦቹ የሚለውን የሚሰማ፣ ትምህርቱን የሚያነብ፣ ምክንያቱም ቋሚ ስራቸው አይደለም modeling። So ትምህርቱን የሚያነብ፣ ጠንካራ ተማሪ የሚሆን፣ top አንድ top ሁለት የሚወጣ፣ ከዛ የተቸገረን ሰው ለመርዳት ዝግጁ የሆነና ዲሲፕሊን ያለው ብዬ ካስተማርኳቸው እነዛ ልጆች ቤት ሂደው የሚያወሩት ምንድን ነው? እናትና አባት የማይሰማ ብያቸዋለሁ፣ ካልሆነ እኔ አባርራለሁ ነው የምላቸው። Unethics የሆነ ተማሪ ከመጣ አባርራለሁ። Modeling ለ business ስትከፍተውና ፍቅሩ ኑረህ ህልምህን ለማሳካት ስትከፍተው ይለያያል። ለቢዝነስ ስትከፍተው 3 ወር modeling ይሰጣል እና ለምንድን ነው 3 ወር የማትሰጥ ብለው መጥተዋል እኔ ጋር ተማሪዎች። ማንም የ3 ወር ሊሰጥ ይችላል፣ መብታቸው ነው። ሞዴል ዞላ ግን የ3 ወር የ modeling score አይሰጥም፣ class አይሰጥም። ለምን? ሌላው ሌላውን ትተህ ነው pattern ኦች አሉ፣ ቁጥሮች አሉ። አንድ ቁጥር፣ ሁለት ቁጥር፣ ሶስት ቁጥር፣ አራት ቁጥር ምናምን እንላቸው። ከዛ ውጭ facial ስራ አለ፣ acting አለው፣ አብሮ ይቀላቀላል። Self confidence አለ፣ stage control አለ። እንዴት ነው ራሳቸውን ማውጣት የሚችሉት? ራሳቸውን እንዴት ነው promote ማድረግ የሚችሉት? የሆነ product ተቀምጦላቸው እንዴት ነው promote ማድረግ የሚችሉት? እንዴት ነው በ3 ወር ይህንን የሚማሩት? So ገንዘብ ለመስራት ከሆነ ትቀበለዋለህ። 3 ወር ላንተ አሪፍ ነው፣ ይተካካል ምናምን። ግን እኔ የማስበው ከ3 ወሩ በኋላ የኔን certified የሆነ ወረቀት ይዛል።
ያን ወረቀት ይዞ ሂዶ የሆነ stage ላይ ወጥቶ unethics የሆነ ሞዴል ሊሆን ይችላል። የሚጠበቅበትን አልሰራም፣ compete አላደረገም። የት ነው የተማርከው ሲባል ምንድን ነው የሚለው?
ልክ ነው።
ሞዴል ዞላ ጋር ነው ስለዚህ እኔን ስሜን አከብረዋለሁ።
የሚጠራው። ልክ ነው።
እኔ የማይመጥን ቦታ ላይ አልገኝም። እኔን የማይመጥን ሰው ጋር አልውልም። ሰዎች በሚያከብሩ ልክ ከቻለ በእኔ ልክ፣ ካልሆነ ደግሞ ከቻለ ከኔ በላይ፣ ካልሆነ ደግሞ በእኔ ልክ ነው መውጣት አለበት የኔ ተማሪ። ስለዚህ 3 ወር አይደለም 6 ወር በቂ ነው ብዬ አላስብም። ለዛ ነው የ6 ወርና የአንድ አመት ኮርስ ነው modeling የምሰጠው ብዬ የምለው ማለት ነው።
ካነሳኸው አይቀር በጣም ትልቅ የ modeling ትምህርት ቤት ከፍተሃል። ምናልባት 2 ወር ገደማ ሳይሆነው አይቀርም። አሁን ምንድን ነው ለየት የሚያደርገው? በጣም ብዙ modeling ትምህርት ቤቶች አሉ እንዳልከው የ3 ወር ስልጠና ይሰጣል። ከዛ በኋላ መድረክ ላይ ይወጣል። ያው walk አለ። እነሱ ነገሮች ነው የምናየው፣ ወይ የሰዎች እንትኖች ልብሶችና ቁሳቁሶች ይተዋወቁበታል በዛ መንገድና ያንተን ለየት የሚያደርገው ነገር ምንድን ነው? አንዱ ጥያቄ ይሄ ነው። ሁለተኛው የ3 ዓመት ህጻን ልጅ modeling እያስተማርክ ነው። የ3 ዓመት ልጅ፣ ሌሎችም ህጻናት ይኖራሉ ብዬ ተስፋ አደርጋለሁና ወላጆቹ አምጥተውልህ ነው? አንተ ራስህ ሄደህ ልጆቹን ስጡኝ እኔ modeling ላሰልጥን ብለህ ነው? እንደው ምን ይበጃቸዋል ብለህስ modeling ከዚህ እድሜያቸው modeling ማሰልጠኑን ለምን ፈለግከው?
By the way የ3 ዓመት ህጻን ልጅ አንደኛው እንኳን example ስነግር የኔ ትምህርት ቤት መገናኛ ነው የሚመጣው፣ ከጀሞ ነው። ከጀሞ እየመጣ ነው የሚማረው። So ከእንትኑ ልጀምርና መጀመሪያ ለየት የሚያደርገው ትምህርት ቤቴን ስከፍተው አንደኛው link እፈጥርላቸዋለሁ ነው። ትልልቅ production ኖች ጋር ወይም ደግሞ ሞዴሎቹ ትምህርታቸውን ተምረው የሚፈልጉት indicator አለ አይደለ? Like video clip መስራት ከሆነ ሙዚቀኞች ወደ እኔ ጋር እንዲመጡ አረጋለሁ። የሚፈልጉትን ሞዴል ብቁ አረግላቸዋለሁ። Acting የሚፈልጉት acting ካለ or ደግሞ ሞዴሎቹን በምን መልኩ ነው የሚፈልጉት። First priority ያቸው የኔ ትምህርት ቤት ሆኖ ከኔ ውጭ ካጡ፣ መጥተው የሚፈልጉትን አይነት ሞዴል ካጡ ሌሎችን ኦፕሽኖች መጠቀም ይችላሉ። ግን ብዙ ሰው ተምሮ ስራ አጣው፣ ተምሬ ነበር nothing ምናምን ይላል። ከአንተ ጎረቤት የሆነ ሰው ተምሮ modeling ምንም ስራ አጥቶ ደጅ ላይ ቁጭ ብሎ የሚውል ከሆነና የሆነ ሰዓት ላይ የሆነ ሰው modeling መማር ፈልገው ያቺ ልጅ ብትሰማ ለምን ትማሪያለሽ ትላታለች። So እሱን ነገር መቅረፍ ስለምፈልግ በቻልኩት መጠን የስራ link እፈጥርላቸዋለሁ ብዬ ነው የከፈትኩት። አንድ ሁለተኛው ደግሞ ራሴ promote አደርጋቸዋለሁ። የራሴ influencer የሆነ page አለኝ። That means ጎበዝ የምላቸውን ሞዴሎች interview እያረኩ ሊሆን ይችላል፣ walk እያሰራኋቸው ሊሆን ይችላል፣ የፎቶ አቅማቸውን እያወጣው ሊሆን ይችላል። ለሚፈልጉት አካል 70,000 ሰው፣ 70,000 ተከታይ ካለኝ የ3 ወር page ነው ይሄ by the way፣ በ3 ወር ነው 70,000 page ያመጣሁት ማለት ተከታይ ያመጣሁት። ስለዚህ 70,000 ተከታይ ካለኝ ነገ 500,000፣ 600,000፣ why not ከዛም በላይ ይኖረኛል። ስለዚህ በዛ ልክ እኔ ጎበዝ የምላቸውን ሞዴሎች እያወጣው ሳመጣ የሚፈልጋቸው አካል እዛ ጋር cast ያደርጋቸዋል፣ ያያቸዋል ምናምን። አንደኛው እሱ ነው። ሁለተኛው ለ modeling የሚሰጠው ክብር እኛ ሀገር ላይ የወረደ ነው። እሱንም ማስከበር እፈልጋለሁ። የምጀምረው ከራሴ ተማሪዎች ነው። ለምሳሌ የኔ ተማሪዎች የማይመጥን ቦታ እንድታገኛቸው አልፈልግም። አታገኛቸውም። ካገኛቸው የኔ ተማሪዎች አይደሉም ወይም ከኔ ትምህርት ተባረዋል ማለት ነው።
ለዛ ለክብሩ ለ modeling ክብር የማይመጥኑ ቦታዎች አሉ።
በትክክል። So እኔ ሳስተምር በጣም serious ነኝ class ውስጥ፣ እንደዚህ እንደምታየኝ አይደለም። ያንኛውን አስፈሪውን ፊቴን ማየት በጣም ነው የሚከብዳቸው። So ገና ሲመጡ ነው የምነግራቸው። እንደዚህ ሸንግዬ ምናምን አላስገባም። ከኔ ጋር የኔን ባህሪ መስሎ መቀጠል የሚፈልግ ሞዴል ከሌለ ከአሁኑ በሩ ክፍት ነው። Modeling እንደ መዝናኛ ወይም ደግሞ chat ለማድረግ የሚመጣ ተማሪ ካለ አሁንም በሩ ክፍት ነው። እኔ class እያስተማርኩ back ላይ ምንም አይነት ወሬ አልፈልግም። Dressing code አለው። ጥቁር በጥቁር ካልኩኝ ጥቁር በጥቁር ለብሰው ነው የሚመጡት። ነጭ በጥቁር ካልኩኝ ነጭ በጥቁር ለብሰው ነው የሚመጡት። ከዛ ውጭ አንድም ተማሪ ህግ ጥሶ አይመጣም። ሰዓትም አያለው። ምክንያቱም ነገ አንድ audition ተጠርቶ ሂዶ 10 ሰዓት፣ ዛሬ ስንት ሰዓት ነው የቀጠርከኝ እኔን?
4:30።
4:30፣ 4 ሰዓት ከ25 አግኝተኸኛል። So እንደዚህ ነኝ፣ dedicated ነኝ እኔ። ስለዚህ በዚህ ልክ ነው መሆን ያለበት። ዛሬ 4 ሰዓት ተኩል ቀጥረኸኝ እኔ 5 ሰዓት ብመጣ ስለዚህ እንደዛ አይነት ሞዴል ካለ filter ነው የማደርገው እኔ። ለምን ስራውን የሚያከብር ሰው ስታገኝ ድጋሚ ታገኘዋለህ፣ ድጋሚ ታገኘዋለህ። Art ኡ ላይ ስትሆን ደግሞ ስራዎች ይወራረሳሉ፣ ይሰማሉ። Unethics ከሆነ እዛኛውም ጋር ሂዶ እንደዛ ነው፣ እዛኛውም ጋር ሂዶ እንደዛ ነው። So አንደኛው ይሄ ነው። ሁለተኛው ደግሞ ባህላችን አስተዋውቅበታለሁ ብዬ አስባለሁ። Graduation ሳደርግ ሚስጥር ነው ግን ዝም ብዬ highlight ልንገር።
ዝም ብዬ graduation አላደርግም። እኔ የኔ graduation በጎ ነገር ላይ ይውላል። So ያን የምንገናኛለን ብዬ አንደኛው እሱ ነው።
የምንገናኝበት ይሆናል። በጣም በጣም አሪፍ ነው። የህፃናቱን ጉዳይ እናንሳው።
የህፃናቶች ጉዳይ የሆኑ የሆኑ ህፃናቶች ያዩኛል ስሰራ ቪዲዮ ምናምንና በጣም ይገርመኛል፣ ያውቁኛል። እና የሆነ ሰዓት ላይ ጥምቀት ላይ ነው፣ እንዴ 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 ምናምን mommy ያ ሞዴሉ ምናምን ትላለች። ህፃን ልጅ ናት። ጥምቀት ወጥቼ ነው። Okay ምናምን ብዬ ሰላም ብያት ምናምን ብቻ የሆነ ቀን የሆነች ህፃን ፎቶ family ዎቿ ጋር ልትነሳ ሄዳ ነው፣ አናቃትም ምናምን ብቻ እኛ እየተነሳን መጣችና አቀፈችኝ። እኛ ቪዲዮ እየሰራን ነው። ሰራውና ለቀኳት። ደስ አላቸው family ዎቹ። የታናሽ እህቴ ልጅ አለ፣ 1 አመቱ ነው። አይተው ከሆነ የሚገራርም ፎቶ pose ነው የሚነሳው።
ልክ ነው። በጣም በጣም።
1 አመቱ ነው እና ከዛ በውስጥ አወሩኝ፣ ህፃን አለኝ ምናምን እባክህ አስተምርልኝ ምናምን ይሉኛል። በጣም ብዙ ነው እንደዛ የሚለኝ፣ በጣም ብዙ ነው። እሺ አምጡ። አንዳንዶቹ በጣም የሚቸገሩት ከሐዋሳ ድሬዳዋ ሳይቀር ማለት ነው። Branch የለህም ወይ ከዚህ ይሉኛል።
የሚገርም ነው።
So አሁን ላይ የለኝም። እንግዲህ next time ወደዛ እመጣለሁ ምናምን እላቸዋለሁ። Finally ከጀሞ መጣ። በጣም የሚገርመው ሰላም አይለኝም። የመጣ ቀን ማንንም ሰላም አይልም፣ አይገባም፣ class ውስጥ አይገባም።
ልክ ነው።
ልክ እንደዚህ በረንዳው ላይ ምናምን እዚህ ጋር እንጫወት ነው የሚለው እና እኔን አይጠጋም። So ምንድነው ያደረግኩት? ከሞዴሎቹ ውስጥ ከህፃናት ጋር የምትቀርብ ብዬ ያሰብኳትን ሞዴል አስወጣኋትና ውጭ ላይ አጫዎቹ እያዝናናሽ walk አስደረጊው ምናምን አልኳት። እሷ ጋር መለማመድ ጀመሩኝ። እኔ ሌሎቹን ውስጥ ማሰራት ጀመርኩ። በ next day መጣ፣ ቸኮሌት ሰጠሁት። ከዛ ቸኮሌት እየበላ እኩል እንደኔ እየተራመድክ እዛ ድረስ ከሄድክ ሁለተኛ ቸኮሌት እሰጥሃለሁ አልኩት። Finally ተመቸው ተመቸው፣ ውስጥ ገባ። Even ethics ኡ በጣም የሚገርምህ ራስክን አስተዋውቅ ብዬ 30 ምናምን ትልልቅ ሞዴሎች ካሉበት መሀል አቆመዋለሁ። ናና ዝቅ በል ይለኝና በጆሮዬ ስሜን ማልነግራቸው ስለፈራዋቸው ነው፣ ለአንተ ልንገርህ ብሎ ለእኔ ይነግረኛል። ከዛ ጀመረ፣ ቀስ እያለ ጀመረ። እነሱ እንዲያበረታቱት ምናምን አደረግኩ። እያበረታቱት ሲሄዱ አሁን መቼ ነው ዞላ ጋር ምን ሄደው ይላል። Dressing ኮር ጥቁር በጥቁር ያሰራል እንደኔ፣ እኔ የለበስኩት የተለየ የተለየ ጫማ ካለ ይሄ አይገዛልኝም ይላል ከቤት እና ከቤት በጣም ነው ስርዓት ያለው አሁን በጣም።
ይላል።
እና even አይተውት ቪዲዮም ቤተሰቦች በጣም ይገረማሉ ምናምን። እና ሌላም የ9 ዓመት ህጻን ልጅ አለች። So እሷንም በዚህ ልክ ነው የምቀርጻት። ማለት እኔ ጋር የሚማሩ ልጆች ይሄ የማይፈለጉ ነገሮች እንዲያወሩ አልፈልግም። ያልሆነ አለባበስ እንዲለብሱም አልፈልግም። የማይመጥን ከባህላችን፣ ከወጋችን፣ ከአስተዳደጋችን የተለየ ነገርም እንዲያንጸባርቁም አልፈልግም። So ይህን የ3 ዓመት ህጻን ልጅ በዚህ ልክ ቀርጸህ ካሳደግከው እያደገ ሲመጣ ቅድም እንደነገርኩ ነው። በአንደኛው side ትምህርቱ ላይ ጎበዝ ካልሆነ እኔ አላስተምርም እላለሁ። ስለዚህ ትምህርቱም ላይ ዲሲፕሊን ላይም የቤተሰብንም ስራ ጭምር ነው እየሰራሁላቸው ያለሁት።
እየሰራ ያለው ማለት ነው።
ስለሚፈልገው አሁን ይፈልገዋል፣ ፎቶ መነሳቱን፣ እንደዚህ walk ማድረጉን ምናምን ይፈልገዋል። ስለዚህ ትምህርቱን ካላነበበ ከኔ ጋር እንደማይመጣ ያውቃል።
ያውቃል። በጣም የሚገርም ነው ዞላ፣ በእውነት በጣም ቅርብ ጊዜ እንደውም በማህበራዊ ሚዲያ በጣም መነጋገሪያ የነበረ የአንዲት ህጻን ልጅ ጉዳይ ነበረ። በርካቶቻችን እናስታውሳለን። እና ብዙ ጊዜ ህጻናት እንደዚህ አይነት ቦታዎች ላይ መሄዳቸውና የአደባባይ ውሎ መዋላቸው ለሰው ዓይን ይዳርጋቸዋል። ከዚያም አለፍ ደግሞ ትንሽ ነገር ስህተት በሰሩ ቁጥር ማህበራዊ ሚዲያችንን እንዳየኸው ነው፣ አጠቃቀማችን ልክ አይደለም። ሰዎችን የምንተችበት መንገድ ለዛች ህፃን ልጅ ይሰጥ የነበረው comment እሷ ጫንቃው የሚሸከመው አልነበረም። የአእምሮ status ዋ የሚሸከመው አልነበረም። ልክ ባልሆነ መንገድ ህፃን ልጅን፣ ወላጆቿን፣ ቴሌቪዥን ጣቢያውን በዛ መንገድ የምንወራረፍበት መንገድ አለ እና አንተስ ልጆቹ እስኪበቁ ድረስ እንደዚህ መድረኮች እንዲያገኙ ታደርጋለህ ወይስ ማሰልጠን ብቻ ነው ያንተ ስራ? ወደ ቴሌቪዥኖች፣ ወደ ሬዲዮ ጣቢያዎች እንዲሄዱ የሚከለክል ህግ አለህ ወይ?
No፣ የሚከለክል ህግ የለኝም። ግን አሁን ምንድን ነው፣ እርግጠኛ ሆኜ ነው የምነግርህ፣ የኔን የ9 ዓመቷን ልጅ ጠርታት እዚህ ጋር ብታወራት ከዞላ ሀሳብ አትወጣም። ኖርኩም አልኖርኩም መታ የምታወራህ class ውስጥ በማስተምራት ethics ነው። So ለሚዲያዎች የምለው ምንድን ነው፣ መልካሞቹን የሚዩዋቸው። አሁን ለምሳሌ የሆነ ሰዓት ላይ ወጣች፣ በጣም ሰው ጩኋል። በዛ ቪዲዮ ማለት ነው።
አዎ በጣም በጣም።
ብዙ ብዙ እንትኖች ደርሰውኛል። By the way text ኦች ምን ይላሉ መሰለ፣ ቪዲዮ ለምን አትሰራም? Negative ቪዲዮ ማለት ነው።
እሷን criticize አድርገህ ለምን አትሰራም? የት ነው የተማረችው ብለህ ለምን አትጠይቅም? የተማረችበትን ትምህርት ቤት ለምን criticize አታደርገውም? No፣ አላደርግም።
አንተ የተሻለ ሰው ትሰራለህ እንጂ ሰዎችን በመተቸት ገበያ ማምረት የምትፈልግ ሰው አይደለም።
በትክክል። እኔ ማንም ሰው ላይ complain አድርጌ ቪዲዮ አልሰራም። እንደዚህ አይነት ethics ም የለኝም። ግን የራሴ ቀይ መስመር አለኝ። So እኔ ማንም ሰው ቀይ መስመር እንዲደፍር አልፈልግም። የሰውን ቀይ መስመር አልደፍርም። የሚሄድበትን መንገድ አውቀዋለሁ። ያ ማለት ምን ማለት ነው? እዛ ጋ አሁን የት ጋ ነው ጥፋቱ? ልጅቷ ጋር አይደለም ጥፋቱ። ምናልባት ትምህርት ቤቱ ጋር ብቻ ላይሆን ይችላል ጥፋቱ። ወላጆች አሏት። ይቺ ህጻን ልጅ ትምህርት ቤት የምታሳልፈው 2 ሰዓት ነው። በሳምንት 3 ቀን 6 ሰዓት ወር ምናምን ማለት ነው። So በሳምንት ለ3 ቀን 6 48 ሰዓት ምናምን አለ አይደል? So ይቺ 6 ሰዓት ናት ወይ የዚችን ልጅ አመለካከት የቀየረቻት?
የቀየረችው።
So ቤተሰብ day to day activity ያቸው አለ፣ follow up ያደርጋሉ አይደል ልጆቻቸውን። Like ለምሳሌ እኔ ቅዱስ ኤፍሬም ይባላል፣ የ3 ዓመት ከ10 ወሩ ህጻን። ቅዱስ ኤፍሬም ነገ ሲመጣ የሆነ ያልሆነ አይነት act ና ቋንቋ ይዞ ቢመጣ ወላጆችን ነው የምጠራቸው። እጠራቸውና ልጁ ባህሪው እየተቀየረ ነው፣ አይ እንደዚህ እንዲሆን ፈልገን ነው፣ ወጣ እንዲል ፈልገን ነው ካሉ thank you፣ ከዞላ ጋር ያለን ውል ግን ይቋረጣል አዎ።
እዚህ ጋር።
ካልሆነ ደግሞ የተለየ ችግር ካለ፣ እናንተ የማታውቁት ነገር ካለ በጋራ አድርገን እሱን ነገር መቅረፍ መቻል አለብን ነው የመጀመሪያው point እንጂ መልካም ልጆችን ጋብዛት፣ አንተም ከፈለክ ጋብዛት፣ ሌሎች ሚዲያዎችን ቢያዩዋቸው ጥሩ ነው።
በጣም ጥሩ። በጣም ጥሩ። እንግዲህ ምናልባት ሰዓታችንም እየሄደ ስለሆነ ጥቂት ደቂቃዎች ይቀሩናል። የምናነሳቸው ነገሮች የሚኖሩ ነው የሚሆነው። ሞዴል ዞላ ከኛ ጋር ቆይታ እያደረገ ነው። መላኩ ይልማ እያስተናገድኳችሁ እገኛለሁ። እጅግ በጣም ቆንጆ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። ዞላ፣ ምናልባት በመጨረሻ ልናነሳ የምንችለው ነገር የማህበራዊ ሚዲያ አጠቃቀማችን ነው። እጅጉን አስፈሪ የሚባል ደረጃ ላይ ነው ያለነው ማህበራዊ ሚዲያ ላይ። አንተ ገና 3 ወርህ ነው የማህበራዊ ሚዲያ ቲክቶክ ገጽህን ከከፈትከው በጣም ወደ 70,000 ሰዎች ይከተሉሃል። ግን ያስተዋልኩት አንድ ነገር ምንድን ነው፣ የሚከተሉህ ሰዎች ትንሽ የበሰሉ ሰዎች ናቸው። ይሄ ምንድነው የዚህ ስብስብ ያለ አንድ ላይ የኔ ነው የሚል አይነት ስሜት ያላቸው ሰዎች አይደሉም። የሚሰራው ስራ ጥሩ ነው፣ በጣም ጎበዝ ነው ስራው ላይ። ከዛ ደግሞ ይሄንን ልጅ መከተል በየቀኑ ህይወቴ ውስጥ የሆነ የሚጨምርልኝ ነገር አለ ብለው የሚያስቡ ሰዎች ናቸው የሚከተሉ። ታዋቂ ሰዎች እነ ሰራዊት ፍቅሬ ሳይቀር የአንተ ቲክቶክ ተከታዮች ናቸውና ንገረኝ፣ እንዴት አድርገህ ቀረጽከው በዛ መንገድ ማህበራዊ ሚዲያን? አንዱ እሱ ነው። ሁለተኛ ማህበራዊ ሚዲያ አጠቃቀማችንንስ እንዴት ታየዋለህ?
ምንድን ነው ይሄ፣ አንተ የምትውልበትን የምትናገርበትን ነገር ነው የአንተ ባህሪ የሚገልጸው የሚመስለው ማለት ነው። So እኔ በጣም ትልልቅ ሰዎችን ባቅም፣ በዙሪያ በጣም ትልልቅ ሰዎች ቢኖሩም የምሰራው ስራ እነሱን የማይመጥን ወይም ደግሞ የወረደ ከሆነ back ማንም ሊኖር አይችልም። So ምንድነው እኔ ሁሌም ለምሰራው ነገር እጠነቀቃለሁ። ሂሳብ አስቤ ምናምን እንደዚህ calculate አድርጌ ምናምን አልሰራም። ትክክለኛ ማንነቴን ነው የምሰራው። By the way በጣም ግልጽ ነኝ፣ ፊት ለፊት የምናገር አይነት ልጅ ነኝ። So የምሰራው ነገር እኔ ውስጥ የሚደግፈው ነገር አለ አይደል? Unethics የሆነ ነገር አልፈልግም። ስለዚህ የምሰራቸው ነገሮች እነሱ ናቸው። So ስጀምር ምንድነው ቲክቶክ platform ሞዴል ምን ማለት እንደሆነ ብዙ ሰው አያውቅም። Like ሞዴል ሲባል ለምሳሌ ቀጭንና ቆንጆ ብቻ የሚመስለው ሰው አለ። በጣም ወፍራሞች ሞዴል ናቸው። ሙስሊሞች ሞዴል መሆን ይችላሉ። ብዙ ሰው የሂጃብ ሞዴል አለ ይላል። አዎ አለ፣ እኔ ጋር አለ። የሂጃብ ሞዴል አለ፣ fitness model አለ፣ ብረት build የሚያደርጉት፣ በጣም ወፍራሞች curvy ወይም ደግሞ plus size model ይባላል። Promotional model፣ commercial model፣ የህፃናት የ children model አለ። So ሰው አያውቀውም እና like ለሰውስ ሞዴል ማለት ምን ማለት ነው? Plus ደግሞ ምን እንደ ጋላሪም እንዲያዩ ትፈልጋለሁ። Like አሁን ለምሳሌ ለእኔ cameraman pose ሊመርጥልኝ አይችልም። እኔ ምንም አይነት ፕሮግራም ኑሮኝ like ቬሎ ማስታወቂያ ሊሆን ይችላል ምናምን፣ ካሜራማን እንደዚህ ብለህ ተነሳ ብሎኝ አያውቅም። የእሱ ስራ የሚሆነው ማንሳት ብቻ ነው። ስለዚህ pose መፍጠር የሞዴል ስራ ነው። ለሞዴሉ cameraman ኑ pose ከነገረው፣ ፎቶ እንደዚህ ነው የምትነሳው ካለው ለእኔ ሞዴል አይደለም። So አንተ ለምሳሌ ከ3 ወር በኋላ ጋብቻ wedding ፕሮግራም አለ። እንዴት ነው የ couple ፎቶዎች የምነሳው ብለህ እያሰብክ ነው።
So እኔ የሆነች ጓደኛዬ ጋር or ደግሞ የሆነን ሰው invite አደርገውና እስኪ ሶስት የ couple ፎቶዎችን አሳየኝ፣ ያንተ ቆንጆ የምትላቸውን ፎቶዎች፣ audience ኦች ደግሞ like የሆነ ውጤት ይሰጠዋል፣ ከ10 ሊሆን ይችላል ምናምን። አንደኛ ከኔ ጋር ገብተህ ፎቶ አነሳስ ከፈለክ የሆነ ሰዓት ላይ ብዙ ታያለህ፣ ታገኛለህ ማለት በነጻ ሰለጠንክ ማለት ነው።
ልክ ነው። አዎ።
ሁለተኛ ደግሞ እኔ unethics የሆኑ ነገሮችንም እንትን አለ pose ኦችን እቀይራለሁ ከካሜራ ውጭ አድርጌ ማለት ነው።
አሃ።
Like ለምሳሌ ደስ የማይል ኢንስታግራም እንደምታያቸው አይነት ቲሸርታቸውን ከፍ አድርገው ምናምን ልነሳ ካሉ no፣ አላስነሳም። እንደዛ ይሄ አይደለም profession ኑ፣ ይሄ አይደለም።
አይሆንም።
ይህንኛው እንደዚህ ለብሰሽው እንደዚህ ዞር አድርገሽ እዚህ ጋር smile ብታረጊ በጣም ነው የሚያምረው። So እንደዚህ አድርገን መቀየር እንችላለን። ኢንስታግራም ላይ የምታያቸውን ፎቶዎች ኮፒ አታድርጊ። በነገራችን ላይ እኔ ኮፒ አላደርግም። Creativity የእኔ ትምህርት ቤት ላይ የማስተምረው እሱን ነው። እኔ የ somebody ን Google አድርጌ የሆነ international model ምናምን እንዴት ነው pose የተነሳው ምናምን no፣ አልነሳው። የራሴን creativity ነው የምፈጥረው። የእኔ pose ኦች የራሴ ናቸው። ኮፒ ካለ ምናልባት ኮፒ አድርገውት ሊሆን ይችላል ብዬ ነው የማስበው ሁላ። ስለዚህ እኛ መፍጠር እንችላለን። እኛ በጣም አቅም ያለን ህዝቦች ነን። በራሳችን መቆም የምንችል ብዙ ታሪክ ያለን ህዝቦች ነን። ስለዚህ በዛ ልክ ነውና ያ ነገር እየወደዱት ይመስለኛል። መጀመሪያ አካባቢ ስድቦች ነበሩ። ከዛ filter እየሆነ ይመጣል ምናምን። Even በጣም የሚገረሙት ነግሬሃለሁ አይደል aggressive ባህሪ ግን ዞላ unethics የሆነ comment ሲቀመጥ unethics የሆነ መልስ አልመልስም። Respect ብዬ መልሳለሁ። Sorry ያለኝ ሰው አለ። Sorry ዞላዬ ሳላቅ እንደዚህ እንደዚህ ያልኩ በጣም ይቅር በለኝ ያለኝ ሰው አለ። ስለዚህ ለ negative comment ኦች positive መልስ ነው መልሰው። ሰው ከዛ ነገር እየተማረ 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 ይሄዳል ማለት ነው።
አዎ፣ በጣም እንግዲህ ይህን ያነሳንበት ምክንያት ምንድን ነው? ቅልቦች የዚህ የወግሳይት የሬዲዮ ፕሮግራም ባለቤት ነው እና ቅልቦች ባለፉት ሳምንታት በተለይ በዚህ በማህበራዊ ሚዲያ አጠቃቀም ላይ ትንሽ ለወጥ ያሉ እንቅስቃሴዎችን ለማድረግ ሞክረን ነበረ። በተለይ አግባብ ባልሆነ አካሄድ የሚሄዱ፣ ገንዘብ ላይ ትኩረት የሚያደርጉ፣ ከኢትዮጵያ ማህበራዊ እሴት ውጭ የሆኑ፣ ሃይማኖትን ከሃይማኖት ብሔርን ከብሔር በማጋጨት ገንዘብ ማትረፍ ዝና ማትረፍን አላማ ያደረጉ፣ ከዛ ደግሞ ከማህበራዊ እሴት ውጪ ሆኖ ኢትዮጵያዊነትን የማይወክሉ አይነት ልቅ የወጡ ነገሮች ማህበራዊ ሚዲያ ላይ የሚያሳዩ የሚያስተላልፉ ሰዎች አሉ፣ ለዝና ማለት ነውና ማህበራዊ ሚዲያን በኃላፊነት መጠቀም አንድ ከአንተ እንዲማሩ ነው አንድም እዚህ ይዘንህ እየመጣ ነውና ምናልባት ማስተላለፍ የምትፈልገው ነገር ካለ ማህበራዊ ሚዲያ ላይ ምን content መስራት ይቻላል? ራስን አሳልፈው ሳይሰጡ ወይም ሳያጋልጡ፣ እንደዚህ ከእሴትና ከህግ ሳይወጡ፣ ብሔር ከብሔር ሃይማኖት ከሃይማኖት በማደባለቅ በማጨቃጨቅ ሳይሆን በተጠና መንገድ content በመስራት እንዴት ስኬታማ መሆን ይቻላል? ምን ምን ቢሰሩ ይሻላል የሚለውን ነገር እናንሳና እናጠቃልላለን።
እንትን ነው እዚህ ጋር አሁን እኔ የምናገረው ምን መሰለህ፣ አውቆ ዝም ያለ ቢጠሩት ይባላል።
አይሰማም
So ምንድን ነው negative ነገር ያንተን view ይጨምራል። Obvious ይታወቃል። ብለውኝ ያውቃሉ። እኔ negative ነገር ስራ፣ ተሳደብ ብለውኝ ያውቃሉ። ለምን? ተከታይ እንዲበዛ፣ ቪዲዮ እንዲታይ ምናምን። ሰው እዚህ ጋር ማሰብ ያለበት ብዬ የማስበው ዛሬ ወጣቶች ነን፣ ነገ ህይወት እንመሰርታለን፣ እንወልዳለን፣ family ይኖርናል። ነገ የዞላ ልጅ ነኝ የሚል ልጅ ይመጣል። አሁን ደግሞ በጣም ነገሮች እንዴት ነው በጣም high level ላይ ነው ያሉት። That means record ኦች ይቀመጣሉ ሁሌም ማለት ነው።
ልክ ነው። ይቀመጣሉ በደንብ።
ስለዚህ ለምሳሌ እኔ negative ነገር የማትሰራበት ምክንያት ምንድን ነው? View እኮ ይጨምራል። 200 ሺህ 300 ሺህ በአንድ ቀን ልገባ ትችላለህ። ተከታይ ብትለኝ no አልሰራም። Back ስለ እኔ የሚወራ negative history አንድም እንዲኖረኝ አልፈልግም። አንድም ማለት ነው። ምክንያቱም በእኔ የሚያፍር ሰው ሳይሆን
ሚኮራ ሰው እንዲኖር ነው።
አዎ የኔ ወንድም፣ የኔ አባት፣ የኔ ልጅ ምናምን እንደዚህ እንደዚህ የሚል ሰው ነው የምፈልገው። ስለዚህ ነጋችን ካላሰብነ አሁንም እዛው ላይ ነው የምንቀመጠው። ነጋችን ካሰብነ ተውት። እኔ በነገራችን ላይ በምን አምናለሁ? እኔ ማስታወቂያዎችን እሰራለሁ። ማስታወቂያ ስትሰራ ስንት ይከፈላል ተብሎ አንድ social media influencer ይጠየቅና 1 ሚሊዮን፣ 1.5 ሚሊዮን ምናምን ብሎ ያወራል። What does it mean? ምን ማለት ነው? ማለት አሁን ይሄ መናቅ ነው፣ ህዝብን መናቅ ነው። ገብቶሃል አይደል? ወሬ ማለት ነው። አሁን ይሄ ጩኸት ስለሚፈጥር ነው።
ስለሚፈልግ።
እኔ 40,000 ብር minimum አንድ ማስታወቂያ እሰራለሁ። Somebody 600 እና 700 ሺህ ተከታይ ይዞ ማስታወቂያ ይሰራል። እርግጠኛ ሆኜ የምነግርህ Output ኡ እኔ የሰራሁት ማስታወቂያ ይሻላል። ለምን? የእኔ ተከታዮች unique ናቸው፣ አቅም ያላቸው ሰዎች ናቸው፣ የ production or የሚዲያ ምናምን ባለቤቶች ናቸው፣ ወይም የድርጅት ባለቤቶች ናቸው፣ or ዳያስፖራዎች ናቸው። ስለዚህ የሆነ product ን ለመግዛት አቅም ያላቸው እነዛ ሰዎች ናቸው።
ናቸው።
ነገር ግን negative ነገር የሚፈልግ፣ እዛ እዛ የሚያጋጭ የሚያናጭ ምናምን አይነት ሰው ከሆነ share እና like comment ወይም ደግሞ እየደወለ ሊያጨናንቅ ይችላል። ግን direct መቶ product ን pick ሊያደርግልህ አይችልም።
አይችልም።
ስለዚህ ሁሌም የምላቸው እናንተን የማያስወቅስ፣ ነገነታችሁን የማያበላሽ፣ የማያሳፍር፣ ከማንነታችሁ ዝቅ የሚያደርግ ሳይሆን ከፍ የሚያደርግ ስራ ብቻ ስሩ።
ስሩ ነው የምትለው።
ነው የምላቸው።
ዘላለም ተድላ ዞላ፣ እጅግ አድርገን እናመሰግናለን ስለመጣህ፣ የወግሳይት እንግዳ ስለሆንክ፣ ስለምትሰራቸው በጎ ስራዎች፣ በበጎ አድራጎት በተለይ ለልብ ሕሙማን ህጻናት የሰራቸው ስራዎች አሉ። ከዚህ በኋላ modeling ህን ለዚሁ አላማ እንደምትጠቀምበት ነው የነገርከኝ። ከ graduation ጋር ተያይዞ የተያዙ surprise ኦች አሉ። እነሱም ወደፊት እንደዚሁ ማህበራዊ ሚዲያን ለበጎ አላማ፣ ለሀገር ሰላም ግንባታ፣ ለማህበራዊ እሴት ከሚጠቀሙ ኢትዮጵያውያን ተርታ ተመድበህ ደግሞ በስፋት ደግሞ የሰራሃቸው ስራዎች የሚታዩበት፣ የሚደምቁበት፣ ስኬትህ የሚጎላበት ጊዜ እንዲሆንልህ እንመኛለን። እጅግ አድርገን እናመሰግናለን ስለመጣ።
በነገራችን ላይ አንድ ማስተላለፍ የምፈልገው ህጻናቶቹን please አታበላሿቸውና የሚመጥናቸው ቦታ
ይዋሉ።
አድርጓቸው።
ይዋሉ። በጣም እናመሰግናለን። ሰዓቱ ተጠናቆ ገፍቶብናል። እንግዲህ ያለን ሰዓት ይኸው ነው። ስለተከታተላችሁን እጅግ አድርገን እናመሰግናለን። ክቡራትና ክቡራን፣ መላኩ ይልማ እያስተናገድኳችሁ ነበረ። ወብሳይትን ስለምታደምጡ እጅግ አድርገን አመሰገንን። ጤና ይስጥልን።